ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Channel ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ ለዚህ ቻናል አዲስ ከሆናችሁ subscribe ይሁኑ፣ የተለያዩ መረጃዎች ይደርሷችኋል። አሁን ወደ ሰዓቱ መረጃ ሄዳለሁ። እስከ ፍጻሜው አብረን እንቆይ። በአዲስ አበባ በኮሮና ቫይረስ የተጠረጠሩ አራት ሰዎች ተገኙ። የጤና ጥበቃ ሚኒስቴር ዛሬ በሰጠው መግለጫ በኮሮና ቫይረስ ሳይያዙ አይቀሩም ተብለው የተጠረጠሩ አራት ሰዎች በኢትዮጵያ መገኘታቸውን አስታውቋል። አራቱም ኢትዮጵያውያን መሆናቸው የተነገረ ሲሆን ሶስቱ ቫይረሱ በተከሰተበት ውሃን ግዛት ተማሪ የነበሩ ናቸው ተብሏል። አራቱ ሰዎች በለይቶ ማከሚያ ማዕከል ተለይተው ክትትል እየተደረገላቸው እንደሆነ ታውቋል። ከተለዩት ተጠርጣሪዎች ሁለቱ የሳልና የሙቀት ምልክት አሳይቷል። ሁለቱ ተጠርጣሪዎች ደግሞ ምንም አይነት የህመም ምልክት ባያሳዩም ወረርሽኙ ከተከሰተበት ስፍራ የመጡ በመሆናቸውና ምልክቱ ከታየባቸው ሰዎች ጋር ግንኙነት ስለነበራቸው ተለይተው ክትትል እየተደረገላቸው ነው ሲል የጤና ጥበቃ አስታውቋል። የጤና ጥበቃ አመራሮች በሰጡት መግለጫ ለተጠርጣሪ ህመምተኞቹ የላብራቶሪ ናሙና ተወስዶ ለምርመራ ወደ ደቡብ አፍሪካ መላኩንና እስካሁን ከተወሰደው ናሙና በኢትዮጵያ በተደረገላቸው ምርመራ ከአምስት አይነት ኮሮና ቫይረሶች ነፃ መሆናቸው ተነግሯል። በቦሌ ዓለም አቀፍ አየር ማረፊያ የመንገደኞች የሰውነት ሙቀት መለካት ከተጀመረበት ጊዜ ጀምሮ እስካሁን 21 ሺህ ሰዎች ሙቀት መለካቱም ተነግሯል። እስካሁን በቻይና ከ100 በላይ ሰዎች በቫይረሱ ምክንያት ህይወታቸው አልፏል። የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ከቫይረሱ ጋር የተያያዙ ጠቃሚ መረጃዎች ለህብረተሰቡ የሚከተለውን መረጃ ከቀናት በፊት አስተላልፏል። ኮሮና ቫይረስ ምንድን ነው? የኮሮና ቫይረስ ከቀላል እስከ ከባድ የመተንፈሻ አካል ህመም የሚያስከትል የቫይረስ ዝርያ ሲሆን ሞትን ሊያስከትል የሚችል ህመም ነው። የቫይረሱ መተላለፊያ መንገዶች፦ በሽታው ያለበት ሰው ሲያስነጥስ ወይም ሲያስል፣ ባልበሰሉ ምግቦች ከታማሚው ሰው ጋር በሚደረግ የቅርብ ንክኪ ይተላለፋሉ። የበሽታው ምልክቶች፦ በበሽታው የተያዙ ሰዎች ትኩሳት፣ ሳል፣ የትንፋሽ መቆራረጥና የመተንፈስ ችግር ምልክቶች ይታይባቸዋል። በሽታው የጠናባቸው ሰዎች ላይ ደግሞ እንደ የሳምባ ምችና ከባድ የመተንፈሻ አካላት ህመም ይስተዋልባቸዋል። በበሽታው መያዛቸውን የጠረጠሩ ሰዎች ምን ማድረግ አለባቸው? ከላይ የተጠቀሱት ምልክቶች ካለቦ ወዲያውኑ በአቅራቢዮ ወደሚገኝ የጤና ተቋም ይሂዱ። የበሽታው ስሜት ከመፈጠሩ 14 ቀናት በፊት በሽታውን ሪፖርት ወዳደረጉት ሀገራት ሄደው ከነበረ ይህንንም ለጤና ባለሙያ ያሳውቁ። በሚያስሉበትና በሚያስነጥሱበት ጊዜ በሽታው ወደ ጤነኛ ሰው እንዳይተላለፍ አፍና አፍንጫን በክንድ፣ በመሀረብ ወይም በሶፍት ይሸፍኑ። አፍና አፍንጫን ለመሸፈን የተጠቀምንበትን ሶፍት በአግባቡ ቆሻሻ መጣያ ውስጥ ማስወገድና አፍን አፍንጫን ለመሸፈን የተጠቀምንበትን ሶፍት በአግባቡ በቆሻሻ መጣያ ውስጥ ማስወገድና እጅን ሁልጊዜ በውሃና በሳሙና መታጠብ ያስፈልጋል። በሽታው ወዳለባቸው ሀገራት ሲጓዙ ሊወስዱት የሚገቡ ጥንቃቄዎች፦ ትኩሳትና የሳል ምልክት ከሚያሳዩ ሰዎች ጋር ንክኪ አለማድረግ፣ በተለይ ደግሞ ከታመሙ ሰዎች ወይም ከአካባቢያቸው ጋር ንክኪ ከፈጠሩ እጅን በሳሙናና ውሃ መታጠብ፣ ያልበሰሉ የእንስሳት ተዋጽኦችን አለመመገብ፣ በሕይወት ካሉም ሆነ ከሞቱ የቤትና የዱር እንስሳት ጋር ንክኪ አለማድረግ። የመከላከልና የዝግጁነት ስራዎች፦ የኢትዮጵያ አየር መንገድ ቤጂንግ፣ ሆንግ ኮንግ፣ ሻንጋይ፣ ቼንዱ እና ጓንዡ እንደሚበር ይታወቃል። ይህ ቫይረስ ከተሰራጨበት ከተሞች መካከል ደግሞ ቤጂንግና ሆንግ ኮንግ ተጠቃሽ ናቸው። ከዚህም በተጨማሪ ቦሌ ዓለም አቀፍ አየር ማረፊያ በርካታ መንገደኞች አቋርጠውት የሚያልፉት በርካታ ናቸው። አንድ የኮሮና ቫይረስ ተጠርጣሪ ኬንያ ውስጥ ተገኝቷል። ከ100 በላይ ሰዎችን የገደለውና ወደ ተለያየ የዓለም ሀገራት እየተዛመተ ባለው ቫይረስ የተጠረጠረ አንድ ኬንያዊ ተለይቶ ምርመራ እየተደረገበት መሆኑ ተገለጸ። ከኮሮና ቫይረስ ምልክቶች ጋር የሚመሳሰል ምልክቶች የታዩበት ይህ ኬንያዊ ተማሪ ለትምህርት ቻይና ቆይቶ እንደተመለሰ ተናግሯል። ተማሪው ከቻይና እንደተመለሰ የገዳዩ በሽታ የሚመስሉ ምልክቶች እንደታዩበት እንደታወቀ ዋና ከተማዋ ናይሮቢ ውስጥ ወደሚገኝ ሆስፒታል ተወስዶ ከሌሎች ህሙማን ተለይቶ ክትትልና ሕክምና እየተደረገለት ይገኛል።
የሆስፒታሉ የሕዝብ ግንኙነት ኃላፊ ሂስኪኤል ኪካምቢ ለቢቢሲ እንደተናገሩት ተጠርጣሪው ተማሪ ከቻይናዋ ጓንግዡ ግዛት በኬንያ አየር መንገድ አውሮፕላን ተሳፍሮ ዛሬ ማክሰኞ ጠዋት ጆሞ ኬንያታ አየር ማረፊያ መግባቱን ገልጸዋል። በአየር ማረፊያው ውስጥም በበሽታው የሚያስጠረጥሩ ምልክቶች እንደታዩበት በአስቸኳይ ወደ ሆስፒታል እንዲወሰድ መደረጉን አመልክተዋል። ይህ ከአደገኛው ኮሮና ቫይረስ ጋር በተያያዘ አፍሪካ ውስጥ የተገኘ የበሽታው ሁለተኛው ተጠርጣሪ ሲሆን በኬንያ ውስጥ ግን የመጀመሪያው ነው ተብሏል። በጉዳዩ ላይ የኬንያ ጤና ጥበቃ ሚኒስቴር እስካሁን ምንም አይነት ይፋዊ መግለጫ አልሰጠም። በአዲሱ ቫይረስ የሟቾች ቁጥር አሻቅቧል። ከቻይና የአሳ ጉሊት እንደተነሳ የሚገመተው ኮሮና ቫይረስ እስከ ትናንት የሟቾች ቁጥር 81 የነበረ ቢሆንም በአጭር ሰዓታት ውስጥ 106 መድረሱን ድንጋጤን ፈጥሯል። እስከ ዛሬ የተረጋገጡ የቫይረሱ ተጠቂዎች ቁጥር 4515 ደርሷል። ይህ ቁጥር ከቀናት በፊት 2835 ነበር። የተያዦች ቁጥር ማሻቀቡን ተከትሎ የቻይና የጉዞ እቀባዋን አጠናክራለች። የቫይረሱ መነሻ ናት የምትባለው የውሃን ከተማ በሁቤ ክፍለ ግዛት የምትገኝ ትልቅ ከተማ ስትሆን 11 ሚሊዮን ሕዝብ ይኖርባታል። ወደ 700 ሺህ የሚሆኑት ደግሞ ተማሪዎች ናቸው። ከተማዋ ለጊዜው በጉዞ እቀባ ላይ ናት። ኮሮና ቫይረስ የመተንፈሻ አካላትን ዕለታዊ ተግባራቸውን የሚያስተጓጉል ቫይረስ ሲሆን እስከዛሬም ፈውስም ሆነ ክትባት አልተገኘለትም። ብዙዎቹ እየሞቱ ያሉት ግን ቀድሞም መተንፈሻ አካላት ጋር በተያያዘ ችግር ያለባቸውና በዕድሜ ገፋ ያሉ ሰዎች መሆናቸውን የሕክምና ሰዎች መታዘብ ችለዋል። ቻይና ምን እያደረገች ነው? የቻይና አዲስ ዓመት ላይ የተከሰተው ይህ ቫይረስ ለቁጥጥር እጅግ አስቸጋሪ ሆኗል። ምክንያቱ ደግሞ ይህ የቻይናውያን አዲስ ዓመት በመቶ ሚሊዮኖች የሚገመቱ ቻይናውያን ከከተማ ከተማ፣ ከግዛት ግዛት፣ ከሀገር ሀገር የሚጓጓዙበት ሁነኛው ወቅት በመሆኑ ነው። የቻይና መንግስት በዓሉን ከግምት ውስጥ በማስገባት አብዛኞቹን የበዓል መርሃ ግብሮች ሰርዟል። ዜጎቿ ባሉበት እንዲቆዩ በማሰብም ክብረ በዓሉን በ3 ቀናት ገፍታለች። ይህም በመሆኑ አርብ ያበቃ የነበረው በዓል እስከ እሁድ ይዘልቃል። ቤጂንግ ከሁቤ ክፍለ ግዛት የሚነሱ አውቶቡሶችን ያስቆመች ሲሆን ቤጂንግም ሆነ ሻንጋይ ከሁቤ ወደ ሌሎች ከተሞች የሚገቡ ሰዎች በትንሹ ለ14 ቀናት ክትትል እየተደረገላቸው ነው። ከ106 ቻይናውያን ሟቾች 100 የሚሆኑት ከዚሁ የሁቤ ክፍለ ግዛት የመጡ ናቸው። በዓለም አቀፍ ደረጃ ያሉ እውነታዎች፦ አሜሪካ ዜጎቿ እባካችሁ ወደ ቻይና መሄድ ይቅርባችሁ የሚል ምክር ሰጥታለች። በተለይ ደግሞ ወደ ሁቤ ክፍለ ግዛት በፍጹም እግራችሁ እንዳታነሱ ብላለች። በሚቀጥሉት ቀናትም ዜጎቿንና የኤምባሲ ሰዎቿን ከውሃን ከተማ ለማስወጣት አቅዳለች። ሌሎቹም የአውሮፓ ሀገሮች ተመሳሳይ ተግባር እየፈጸሙ ይገኛሉ። ዶክተር ቴድሮስ አድሃኖም የሚመሩት የዓለም አቀፍ የጤና ድርጅት ባወጣው መረጃ በትንሹ 47 የቫይረሱ ተጠቂዎች የሚገኙት ከቻይና ውጪ ነው። በዚህም መሰረት ስምንቱ ከታይላንድ ሲሆን አሜሪካ፣ ሲንጋፖርና ታይዋን እያንዳንዳቸው አምስት ታማሚዎች ተመዝግበውባቸዋል። ማሌዥያ፣ ደቡብ ኮሪያ፣ ጃፓን እያንዳንዳቸው አራት፣ ፈረንሳይ ሶስት፣ ቪየትናም ሁለት ዜጎቻቸው ታመውባቸዋል። ኔፓል፣ ካናዳ፣ ካምቦዲያ፣ ስሪላንካና ጀርመን እያንዳንዳቸው አንዳንድ ዜጋ በቫይረሱ መያዙን አረጋግጧል። እስካሁን ከቻይና ውጭ በቫይረሱ ተይዞ የሞተ ግን አልተመዘገበም። ምንጭ ቢቢሲ። ሰላም ጤና ይስጥልኝ ክቡራን የኢትዮጵያ
The Voice of America.
የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በወቅታዊ ጉዳዮች አስመልክቶ በዛሬው ዕለት ለክልሉ መገናኛ ብዙሃን መግለጫ ሰጥተዋል። ምክትል ርዕሰ መስተዳድሩ ብልጽግና ፓርቲ የኢህአዴግን ስልጣን መውረስ አይችልም ብለዋል። ሙሉጌታ አጽብሃ ዝርዝር ዘገባ አለው።
የትግራይ ክልል ምክትል ርዕሰ መስተዳድርና የህዝባዊ ወያነ ሓርነት ትግራይ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በዛሬው ዕለት በወቅታዊ ጉዳዮች ላይ ለክልሉ መገናኛ ብዙሃን በሰጡት መግለጫ ህወሓት ከብልጽግና ፓርቲ ጋር ያለውን ልዩነት በግልጽ አስቀምጧል ያሉ ሲሆን ወገንተኝነቱም ለአርሶ አደር ነው ሲሉ ተናግረዋል። አብዮታዊ ልማታዊ ዲሞክራሲያዊ መስመር ከማይቀበል ፓርቲ ጋር መቀጠል አንችልም ሲሉ ተናግረዋል። ምክትል ርዕሰ መስተዳድሩ ያለን ልዩነት በግልጽ ለመወያየት በእኛ ወገን ቡድን ተቋቁሟል ብለዋል። በፌዴራል መንግስትም ቡድን እንደተቋቋመ ተናግረዋል። በተጨማሪም በአሁኑ ጊዜ ፓርቲና መንግስት እየተደባለቁ ናቸው፣ መስተካከል አለበት ብለዋል። ዶክተር ደብረጽዮን በመግለጫቸው የኢህአዴግ ስልጣን ብልጽግና ፓርቲ መውረስ አይችልም በማለት ተቃውሟል። በህገወጥ አካሄድ ከስልጣን ማውረድና መሾምም ተጀምሯል ያሉ ሲሆን ይህንንም በክልሎችም እየተፈጸመ ነው በማለት ተቃውመውታል። የክልሉ ወረዳዎች እንደ አዲስ የማደራጀት ሂደት አስመልክቶ በሰጡት ማብራሪያም ጉዳዩ ላይ ውሳኔ የሚሰጡ የቀበሌ ምክር ቤቶች ናቸው ያሉ ሲሆን በመጨረሻም የክልሉ ምክር ቤት እንደሚያጸድቀው ገልጸዋል። መንገድ በመዝጋት የሚፈታ ችግር የለም ያሉት ምክትል ርዕሰ መስተዳድሩ በትግራይ የሚፈጠር የሆነ ይሁን ችግር በህግና